ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? በሰኔ 16 2010 ዓ.ም ለጠቅላይ ሚኒስትር ዶክተር አብይ አህመድ በተጠራው የድጋፍ ሰላማዊ ሰልፍ ላይ ሁለት እግሮቹ ላይ ጉዳት ደርሶበታል። ይህ ጉዳት በአእምሮ ላይ ገና ሳያገግም በቅርቡ ደግሞ የገና ዋዜማ ታህሳስ 28 ቀን ሙሉ ለሙሉ መኖሪያ ቤቱ በእሳት ወድሟል። ይህንን አሳዛኝ ድርጊት በቅድስት ማርያም ማለትም 5 ኪሎ በሚገኘው ቅድስት ማርያም አካባቢ መኖሪያ ቤቱ ተገኝተናል። ያጠናከርነው መረጃ እንድትከታተሉ ጋብዘናል። ካሜራ ባለሙያችን ዳዊት ባራኪ፣ technical ዳይሬክተራችን ቻይና፣ እኔም ተሻገር ጣሱ አስተናግዳችኋለሁ። አብራችሁን ቆዩ። ውድ ተመልካቾቻችን፣ መስፍን ገዛኸኝ ለበርካታ ዓመታት ያፈራው ሀብትና ንብረት በእሳት ወድሞበት በአሁን ሰዓት ሶስት ልጆቹንና ባለቤቱን ይዞ ፕላስቲክ ወጥሮ ኑሮውን እያደረገ ይገኛል። ከእነሱ ጋር የምናደርገው ቆይታ እንድትከታተሉ ጋብዘናል። እስቲ ለተመልካቾቻችን ራስን አስተዋውቅልን።
እሺ፣ ስሜ መስፍን ገዛኸኝ ይባላል።
ስለ ትውልድ የት ነው የተወለድከው?
የተወለድኩት ግንደበረት ነው። የምኖረው በልጅነቴ ነው የመጣሁት። 4 አመት ህጻን እያለሁ የምኖረው እዚህ አዲስ አበባ ውስጥ ነው።
አዲስ አበባ ግንደበረት ማለት የት ነው?
ግንደበረት ማለት ወደ አምቦ መስመር ነው። ግንጭን አልፎ ነው። እዛ ነው ደጋጥና የምትባል ቦታ ላይ ነው ትውልድ ቦታ።
ወደ ትዳር ዓለም ውስጥ መቼ ነበረ የገባኸው?
ትዳር ከያዝኩኝ 9 አመት ሆኖኛል። በጠቅላላ በ9 አመት ውስጥ ሶስት ልጆችን አፍርተናል። ከባለቤቴ ከዘርፌ ጋር ሆነ እንደዚህ ነው ትዳር አለም።
ልጆች ስንት ስንት አመታቸው ነው?
8 አመት፣ 3 አመት እና አመት ከ6 ወር ህጻን አሉኝ።
አሁን የ8 አመቷ ስንተኛ ክፍል ተማሪ ናት? የት ነው የምትማረው?
እዚሁ አካባቢ ነው የምትማረው። የአጼ ናሁር ትምህርት ቤት አንደኛ ክፍል ተማሪ ነች። አሁን እዛ ነው እየተማረች ያለችው።
በምንድን ነው የምትተዳደሩት? በምን ሙያ ነው?
ያው የግል ስራ ነው የምሰራው። ህትመት ስራዎችን ነው የምሰራው። በህትመት ስራዎች ነው የምተዳደረው። እነዚህ ቴክስታይል ላይ printing፣ በሱ ነው የምንተዳደረው።
መልካም። እንግዲህ ሰኔ 16 ቀን ለጠቅላይ ሚኒስትር ዶክተር አብይ በተጠራው የድጋፍ ሰልፍ ላይ ሁለት እግሮች ላይ ጉዳት ደርሷል። እስቲ ስለ እሱ ለተመልካቾቻችን ብገልጽልን።
አዎ፣ ሰኔ 16 ያው የሰላም የፍቅር ጥሪ ነው፣ የአንድነት ጥሪ ነበር። በጣምም ደግሞ ስፈልገውና ስመኘው አገሪቷም በእንደዚህ አይነት ሰላም በሆነ ሁሉም ተቻችሎ በአንድነት የሚኖርባት፣ ሁሉም በሰላም የሚኖርባት ሀገር እንድትኖረኝ እንደ ማንኛውም ዜጋ እመኛለሁ። እና ይሄ ነገር ጥሩ ነገር ተጀምሮ በእንደዚህ አይነት መልኩ ሲጠራ ማንኛውም ሰው በፍቅር ተነስቶ ይሄዳል። የፍቅር ጥሪ ነው የተጠራው። ደግፈን ወጥተናል። በድጋፉም ላይ ጥሩ ጊዜ ቆይተን ነበረ። መጨረሻው አካባቢ ላይ ነው ይሄ ድርጊት የተፈጸመው። ከኋላ አካባቢ ነው የፈነዳው ቦምቡ። እግዚአብሔር ይመስገን ያው የነበሩት ወጣቶች ቶሎ ወደ ሆስፒታል ወስደውናል። በዚህም በጣም ነው የማመሰግነው። የነበሩትን እንዳለ በሕክምናው ዘርፍ ላይ የነበሩትን እንዳለ ጥሩ የሕክምና ጊዜ ነበረን። መንግስትም ደግሞ ጥሩ አግዞን በጥሩ ሕክምና እግዚአብሔር ይመስገን ታክሜያለሁኝ።
ምንም ላይ ነበር ጉዳት የደረሰው? የት ነበረ ስትታከም የነበረው?
መጀመሪያ ዘውዲቱ ሆስፒታል ነበር የሄድነው። ከዘውዲቱ ሆስፒታል ነው ተጨማሪ ሕክምና ያስፈልገዋል ተብዬ ወደ የካቲት የወሰዱን የዛኑ ቀን። የካቲት ደግሞ እግዚአብሔር ይመስገን ተቀብለውኝ የመጀመሪያ እርዳታ ማግኘት ያለብኝን አድርገውልኝ በኋላ ላይ እግሬ ጥሩ ስላልነበረና እየተቀየረ ስለነበረ ቀዶ ጥገና እንደሚያስፈልገኝ ነግሮኝ እግዚአብሔር ይመስገን ዛሬ ቆሜ ልሄድ ችያለሁ። እና ይሄ ነው እና የካቲት ነው ሕክምና ያደረጉት።
ሁለት እግሮች ላይ ነው ጉዳት የደረሰው?
አዎ፣ ሁለት እግሮቼና ጀርባዬ ላይ የተወሰነ ፍንጥርጣሪዎች መጥተውኛል። ትንሽ ከፍተኛ የነበረው የቀኝ እግሬ ነው።
አሁንም አለ ፍንጥርጣሪው፣ ግን በራሱ በሂደት ይወጣል። ክብደት ጨምር ነው በራሱ፣ ካለበለዛ እነዛ ፍንጥርጣሪዎችን በምንለቅምበት ሰዓት እግርህ በለጠ ይበላሻል እንጂ ጥቅም አይሰጥህም። በራሱ ጊዜ ገፍቶ ይምጣ የሚል ነው ዶክተር የሚያለኝ። ያው 6 ወር ሆኖኛል ከሆስፒታል ከወጣው። እያነከስኩም ቢሆን እየተንቀሳቀስኩኝ ቤተሰቤን እያስተዳደርኩ ነበር ይሄ ችግር እስከሚፈጠር ድረስ።
እስቲ ጉዳቱን ለተመልካቾቻችን።
ቀኝ እግሬ ላይ የደረሰው ዶክተሮቹ የሰሩልኝ ነው። ይሄ ነው። ሁለተኛው ይሄኛው ደህና ነው። ግራ እግሬ ተወሰነ ተመቷል። ይሄ ፍንጥርጣሪዎች ናቸው። እዚህ ውስጥ አሉ የተወሰኑ ፍንጥርጣሪዎች፣ ትናንሾች ናቸው፣ በብዛት ነው ያሉት እና በራሱ ጊዜ ይወጣል ነው የሚሉኝ፣ እየገፋ ይመጣል ነው የሚባለው። ዋና እንትን ያለውን ቦታ አስተካክሎልኛል። ያው አጥንቴንም ስላልነካው ስጋዬ ላይ ውስጥ ለውስጥ ነው እየተንቀሳቀስኩ።
ምን ያህል ጊዜ ሆስፒታል ቆየ?
ወደ 22 ቀን አካባቢ ነው ጠቅላላ የቆየሁት እና እግዚአብሔር ይመስገን ጥሩ ሕክምና ነው ያገኘሁት። በዚህም የሕክምና ባለሙያተኞቹን በጠቅላላ እንደ ወንድም እንደ እህት ሲረዱ ነው የቆዩት። እግዚአብሔር ይመስገን፣ አመሰግናቸዋለሁ እነሱ።
ስሜ ዘርፌ ጎሽ ይባላል።
መልካም። ከመስፍን ጋር እንዴትና እንዴት ነበረ የተዋወቃችሁት?
የተዋወቅነው ትምህርት ቤት ውስጥ ነው፣ ከ17 አመት በፊት ማለት ነው።
የት ትምህርት ቤት ማለት ነው?
የህትመት ስንማር እዛ ነው የተገናኘ ነው። እስካሁን ድረስ ያው አለን። በትዳር ያለንበት 8 አመት ነው። ያው ሶስት ልጆች አፍርተናል። እስካሁን ድረስ ያው አብረን አለን። ያው
ሰኔ 16ቱ ላይ እንግዲህ ጉዳት ሲደርስበት ምን አይነት ስሜት ነበረ የፈጠረብሽ በውስጥሽ?
በጣም ነበር የሚያሳዝነው። እንኳን እኔ የኢትዮጵያ ሕዝብ በጣም ነው ያዘነው። እኔ ራሴን ራሱ መቆጣጠር ፍጹም አላመንኩም። እንደዛ ሆኖ እስከማየው ድረስ፣ ተደውሎልኝ እዛ አጠገቡ ደርሼ እስከማየው ድረስ በጣም ነው ያዘንኩት። 22 ቀን በጣም ነው ከሱ የበለጠ እኔ ነኝ የተሰቃየሁት። ከልጅ ጋር በጣም ብዙ ስቃይ አሳይቼ አሁን እዚህ ከደረስን በኋላ ደግሞ ምንም ምክንያቱ ባልታወቀ ሁኔታ ሙሉ ንብረታችን፣ ይህን ያህል አመት ያፈራነው ንብረት መውደሙ በጣም ነው ያዘንኩት።
የት ነበራችሁ የዛ ሰዓት? እሱ ስራ ነበር፣ አንቺ የት ነበርሽ?
እኔ ቤት ውስጥ ስራ እየሰራሁኝ ነበር። በዓል ስለነበረ ዶሮ ስላልገዛሁኝ ዶሮ ልገዛ ቅድስተ ማርያም ደርሼ እስከምመለስ ድረስ 20 ደቂቃ ነው ያ ሁላ ንብረት የወደመበት ሰዓት። በ20 ደቂቃ ቤቱ አመድ ሆነ። ምንም ምክንያቱ የታወቀ ነገር የለም። መብራትም አልነበረም። ምንም ምክንያቱ አልታወቀም። እንግዲህ እግዚአብሔር ነው የሚያውቀው።
ልጆችሽ የት ነበሩ የዛ ሰዓት?
ስወጣን የእናቴ ቤት ነበር አስቀምጫቸው የወጣሁት። ያው ልጆቹ እዛ ነበሩ። 20 ደቂቃ ማርያምን ደርሼ እስከምመለስ ድረስ፣ ማርያም ጋር ዶሮ ገዝቼ እስከምመለስ ድረስ ቤቱ ነዶ ጠበቀኝ። ምንም ማድረግ አይቻልም።
ምን ያህል ንብረቶች ነበሩት? እስቲ ተመልካቾቻችን እንዲያውቁት ግለጪልን።
ባለቤት የሚሰራበት ሙሉ ንብረቱ ነው የሚሰራበት። የቤት እቃ፣ ፍሪጅ፣ ቁም ሳጥን፣ አልጋ፣ ሙሉ የቤት እቃ በቃ ለልጆቼ አንድ ልብስ እንኳን አላወጣውም። ምንም ያወጣሁት ነገር የለም። ሙሉ ንብረቴን የወደመው ሙሉ የቤት እቃ ማለት ነው። ፍሪጁ፣ ሶፋው፣ ብፌው ሙሉ በቃ ያለው አልጋ ምናምን ምንም ነገር በቃ አልወጣም ከቤት ውስጥ። ለልጆቼ እንኳን ሰዎች ናቸው ልብስ ያለበሷቸው። መቀየሪያ ልብስ እንኳን አልነበራቸው።
ያው እሳቱ ሲነሳ ያዩት ጎረቤት የነበሩ ሰዎች ናቸው። ብየዳም ስለምሰራ ብየዳም እሰራለሁኝ። General mechanics ነው የተማርኩትም እና ብረቶችም እሰራለሁኝ እና አጋጣሚ በሬ ተገንጥሎ ከ22 ቀን በፊት 23 ተገንጥሎብኝ በር በይጃለሁ የራሴን የመግቢያ በር እና ስበይድ ጎረቤት አይቶኝ ነበረ እና አሁንም እሳቱ ሲነሳ ይንጣጣ ነበር አሉ። ሲንጣጣ እየበየድክ መሰለን፣ መስፍን በበዓል በሩን እየሰራ ነው ወይ እየበየደ ነው ወይ ብለን ዝም አለን አሉ። በኋላ ላይ እሳቱ ሲወጣ በጣሪያው ላይ ስናየው ነው ለመገንጠል ሞከርን፣ ልንሰብረው አልቻልንም። ኤሌክትሪክ በሩን ስንይዘው መንዘር ጀመረ። በቃ ከዛ ያለን አማራጭ በውሃ ከውጭ ሌላውን ቤት መከላከል ነው ብለው በውጭ በኩል ሆነው ያው ቁልፍም ስለነበር ቤቱ እነሱ ስለነዘራቸውም መንካት አልቻሉም። ከውጭ ሌላ ቤቶች እንዳይነዱ ተከላክለዋል።
በዚህም ያው የሰፈሩን ወጣት አመሰግነዋለሁ። ሌላ ሰው ላይ ጉዳት እንዳይደርስ እንደዛ ማድረጋቸው አስደስቶኛል። እና ሌላው ያሉት ንብረቶቼ እንዳለ ለህትመት መስሪያዎች አዳዲስ እቃዎች ገዝቼ ነበር። በዚህ በጉዳቱም በተሰጠኝ ካሳ እንዳለ ወድመዋል። እነሱ እንዳለ ማተምባቸው የተለያዩ ፕሪንተሮች ነበሩ፣ ማሽኖች ነበሩ፣ እነሱ ወድመዋል። የቤት እቃዎቼ ጠቅላላ ለ10 አመታት ያህል የደከምኩባቸው እሳት በልቷቸዋል፣ ወድመውብኛል እንዳለ።
አሁን እዚህ ላስቲክ ቤት ውስጥ ነው የምትኖሩት፣ ሶስት ልጆችን ባለቤትን ይዘ ማለት ነው። ስሜቱ እንዴት ነው? እስቲ ተመልካቾቻችን እንዲረዱት።
ስሜቱ በጣም ነው የሚከብደው፣ ይከብዳል። ምን ታደርገዋለህ? እግዚአብሔር ያመጣውን መቀበል ይሄ ነው።
የኢትዮጵያ ሕዝብ በዚህ በመረዳዳት ያምናልና በመላው ዓለም ለሚገኙ ተመልካቾች የምታስተላልፍ መልእክት የሚገኙ እናንተን ለመርዳት?
እንግዲህ የኢትዮጵያ ሕዝብ ደግ ነው፣ በችግርም ደራሽ ነው እና ይህንን ያለንበትን ሁኔታ አይቶ እንዲደርስልን ነው የምጠይቀው። ከጎናችን እንዲሆንና እንዲረዳን ነው የምፈልገው።
እኔ ያው ኢትዮጵያዊነት መረዳዳት ነው። ረድተውኛል ከዚህ በፊት። እና ስልክ ቁጥሬ 0911 19 57 92 ነው። 0911 19 57 92 ነው። የሞባይል ቁጥሬ ነው። ሊረዱኝ ፈቃደኛ የሆኑ ሰዎች ማንኛውም ሰው እንዲረዳኝ እፈልጋለሁ። እና የባንክ አካውንቴ ደግሞ 1025 35 80 376 ነው። 1025 35 80 376 ነው። መስፍን ገዛኸኝ ብለው የቻሉትን እንዲያደርጉልኝ በልዑል እግዚአብሔር ስም እጠይቃለሁ። የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ።
ውድ ተመልካዮቻችን፣ መስፍን ገዛኸኝ ለበርካታ ዓመታት ያፈራው ሀብትና ንብረት እንዲሁም መኖሪያ ቤት በአሁኑ ሰዓት ተቃጥሎበት ከቤተሰቦቹ ጋር ላስቲክ ቤት ወጥሮ እየኖረ ይገኛል። ስለዚህ መስፍን ገዛኸኝን ለማገዝ የምትፈልጉ በመላው ዓለም የምትገኙ ተመልካቾቻችን በ0911 19 57 92፣ 0911 19 57 92 እንዲሁም በኢትዮጵያ ንግድ ባንክ ደግሞ 1253 580 376 እየላካችሁ የዜግነት ድጋፋችሁ እንድታደርጉ በአክብሮት እንገልጻለን።